ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጠቅላይ ሚኒስትር አብይ አህመድ በአዳማ በተደረገ ሚስጥራዊ ስብሰባ ላይ ዮሐንስና ምኒልክን አሸነፍናቸው ስለማለታቸው ተሰማም። የኦሮሞ ብልጽግና ባለሀብትና ነጋዴዎችን የሰበሰቡት አብይ አህመድ የምኒልክ ልጆችን ከስልጣን የዮሐንስ ልጆችን ከገንዘብ ነቅለናቸዋል ብለዋል። ሰሜኑ የተዳከመ መቀሌም በሻሻ እየሆነች ነው እና አዳማ እየለሙ ነው። ለኦሮሚያ ለከተማ ልማት በዓመት ከ100 ቢሊዮን ብር በላይ ወጪ ሆኗል ያሉት አብይ አህመድ የዮሐንስ ልጆች ግን ከተማቸው ፈርሷል፣ ሞራላቸው ደቋልም ብሏል። የምኒልክ ልጆችም እንደ ቁራ ከመጮህ ከማልቀስና ከማጨብጨብ የዘለለ የማይናከሱ አንበሶች ሆነዋል። የዮሐንስና የምኒልክ ልጆችን አባልተን አዳክመናል። አሁን በእኛ ቀለም የተመሰረተ ሀገር መስራት ነውም ብለዋል። ይህም ብንልም ግን የኦሮሞ ልሂቃን ፈተና ሆኖብናል። መስማማትና መተማመን የለም። ምኒልክን ብቻ መጥላት እንጂም ለዮሐንስ ልጆች ተገቢ ያልሆነ ሚዛን መስጠት አለም። የዮሐንስ ልጆች ከምኒልክ ልጆች የበለጠ ለእኛ አስጊ ናቸው። የምኒልክ ልጆች ወደ ራሳቸው የሚተኩሱም የጋራ ዓላማ የሌላቸው የተከፋፈሉና በጩኸት ቤታቸውን የሰሩ ናቸው። ምኒልኮች የአራት ኪሎ ስጋት አይሆኑም ሲሉም ተናግረዋል። የዮሐንስ ልጆች ግን ወንበራቸውንና ገንዘባቸውን ብነጥቃቸውም አሁንም ሀሳባቸው ጦራቸው ተገዳዳሪ ሆኗል። ኤርትራንም ለጊዜው እንጂ ስጋት ናት። የምኒልክ ልጆች ከኤርትራ ጋር እንዳይተባበሩም በደህንነት መዋቅራችን ጥርጣሬ ውስጥ ከተናቸዋል። ችግሩ የኦሮሞ ልሂቃን ይህንን አትረዱም ሲሉም ወቅሰዋቸዋል። በአዳማ በተደረገው የኦህዴድ ብልጽግና ሚስጥራዊ ስብሰባ የደቡብ መበታተን፣ የሰሜን ወደ ጦርነት መግባት፣ የአፋርና የሶማሌ የጎሳ ግጭት ኦህዴዳዊውን ብልጽግናን ስልጣኑን ያስጠብቀዋልም ተብሎ ተገምግሟል። ነገር ግን በተለይ የዮሐንስ ልጆች ፖለቲካ ቀይ መስመር ስለሆነ ልንጠነቀቀው ይገባልም ብለዋል። የምኒልክ ልጆች ለእኛ ገባሪ ናቸው ያሉት ጠቅላይ ሚኒስትሩም የዮሐንስ ልጆች ጥብቅ ናቸው። የዮሐንስ ልጆች ከሻዕቢያና ከምኒልክ ልጆች ጋር መጣላታቸው ጥሩ ቢሆንም የምኒልክ ልጆች ከሻዕቢያ ጋር ያላቸው ግንኙነት ግን አስጊ ነው ብለዋል። ዮሐንስና ምኒልክ ከታረቁና አብረው ከቆሙ ግን ስልጣናችን ዋስትና ያጣል ስለማለታቸው ከአዳማ የተሰማው የሚስጥራዊ ስብሰባ መረጃ ያመለክታል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ከህወሓት ጋር የሚደረገው ድርድር ብቻውንም በቂ አይደለም አሉ። ፕሮፌሰር መራራ ሁላችንም እንደራደር ብለዋል። ፋኖም ሆነ ሸኔም መደራደር አለባቸው ያሉት ፕሮፌሰር መራራ ከህወሓት ጋር የሚደረግ ድርድር ብቻውን በቂ አይደለምም ብለዋል። ፕሮፌሰር መራራ ለቢቢሲ ኦሮሞኛ እንዳሉት መንግስት ለህወሓት የሰጠውን የመደራደር እድል ለሌሎች መንፈግ የለበትምም ብለዋል። ፕሮፌሰር መረራ ጉዲና ኦፌኮና ህወሓት በምርጫ ጉዳይ በ2012 ዓ.ም ተመሳሳይ አቋም ነበራቸው። አሁን ግን ህወሓትና ኦፌኮ መቃረን ጀምረዋል። በተያያዘ ዜና የኦነግ የጦር መሪ ጃልመሮም ህወሓት ብልጥ ድርጅት ነው ብሏል። ህወሓት ሸወደን ያለው ጃልመሮም ህወሓት ራሱ እየተደራደረ እኛን ያዋጋልን ብሏል። ጃልመሮ ከህወሓት ጋር የገባነው ቃል ካሸነፍን በጋራ መንግስት ልንመሰርት፣ ከተሸነፍን በጋራ ልንታገል፣ ከተደራደርንም በጋራ ልንደራደር ነውም ብሏል። ህወሓት ግን ኦነግን ተጠቅሞ ጥሎታል። ህወሓት ኦነግን መጠቀሚያ ሲያደርገው የዛሬው ሁለተኛው ነው። በ1983 ዓመተ ምህረት ኦነግን ህወሓት አዲስ አበባ ድረስ ካስገባው በኋላ ጠበንጃ አስወርዶ በቦሌ አስገብቶ በባሌ ሸኝቶታል። ለሁለተኛ ጊዜ ደግሞ በጃልመሮና በዳውድ ኢብሳ የሚመራውን ኦነግ ወደ እሳት አስገብቶ ህወሓት የራሱን መደራደር ጀምሯል። ህወሓት እንኳን ለኦነግ በትግራይ ያሉ ተፎካካሪዎችም ጫጩት ናችሁ ብሎ ሰድቧቸዋል። ህወሓት ራሱን አውራ አድርጎም የብቻውን ተጠቃሚነት የሚያቀነቅን ድርጅት ነው። የአፍሪካ ህብረት ብልጽግናና ህወሓት በአካል እየተደራደሩ ነው ቢልም የህወሓቱ ጌታቸው ረዳ ውሸት ነው ብሏል። ከብልጽግና ጋር ውይይት ስንቀርብ ለህዝባችን ይፋ እናደርጋለንም ብሏል። ብልጽግና በአካል ከህወሓት ጋር ተገናኝቷል ስለሚባለው ነገር ግን ያለው ነገር የለም።
እስክንድር ነጋ በቁም እስር እንደሚገኝ የሳተናው ምንጮች ጠቆሙ። እስክንድር ነጋ በቁም እስር ላይ ሆኖም በአዲስ አበባ ከባለቤቱ ወላጆች ጋር እንደሚኖር የሳተናው ምንጮች ጠቁመዋል። እስክንድር ነጋ እንዳይንቀሳቀስ ያደረጉት ደህንነቶች ሲሆኑ በይፋ ግን የቁም እስረኛ ነህ እንዳልተባለም ታውቋል። በከተማ ሲንቀሳቀስ ከአርበኛ ዘመነ ካሴ ጋር ሆነ ወደ 4 ኪሎ ልትሄድ ነው ተብሎ ይጠረጠራል። ደህንነቶች ዘመነ ካሴ አዲስ አበባ ፒያሳ አካባቢ ከእስክንድር ነጋ ጋር አግኝተነዋል እያሉ ነው። አርበኛ ዘመነ ካሴና እስክንድር ነጋም በአዲስ አበባ ተገናኝተዋል የሚለው የውሸት መረጃም ባልደራስን ለማፈራረስ ያለመ እንደሆነ እየተነገረ ነው። ባልደራስ የፋኖ ነው፣ የዘመነ ነው በማለት የአማራ ወጣቶችን ማሸማቀቅ፣ እስክንድርን ማሰር ያለመ ነው። በዚህ አይነት ሁኔታ በማዋከብ እስክንድር ነጋ ስልኩን ዘግቶ የቁም እስረኛ ሆኗል። ሳተናው በተደጋጋሚም ወደ እስክንድር ነጋ የእጅ ስልክ ቢደውልም የእስክንድር ስልክ አይሰራም። የእስክንድር ጓዶች እንደነገሩን እስክንድር አዲስ አበባ ከባለቤቱም ከሰርካለም ቤተሰቦች ጋር እንደሚኖርም ተረጋግጧል። አገዛዙ ግን ራሱ የቁም እስረኛ አድርጎም እስክንድርን ፋኖን ተቀላቀለ እያለም ፕሮፓጋንዳ እየሰራ ነው። አገዛዙ በአዲስ አበባ ከተማ ላይ የሚሰራውን ወንጀል ለመደበቅ ባልደራስን ማፈራረስ ቆርጦ ተነስቷል። በርካታ የባልደራስ አባላት በድብቅ ከአዲስ አበባ ወደ አዋሽ አርባም አፋር ክልል በሌሊት ታፍነው የታሰሩ ነው። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ በባልደራስ ላይ ጦርነት ከፍታለሁ ብለው ነበር። ዛሬ በይፋ በባልደራስ ላይ ጦርነት ከፍተዋል። በተያያዘ ዜናም አቶ አምሃ ዳኘው እስክንድርን ሊተኩ ነው ተባለ። እስክንድር ነጋ በአገዛዙ ጭቆና ምክንያት ከባልደራስ አባልነትም ሊቀመንበርነትም ተሰናብቻለሁ ማለቱን ተከትሎም አቶ አምሃ ዳኘው ሊቀመንበር ሊሆኑ እንደሚችሉ ሳተናው ፍንጭ ሰምቷል። አቶ አምሃ በአሁኑ ወቅት የባልደራስ ምክትል ሲሆኑ አሁን ላይ የእስክንድርን ቦታ ሸፍነው እየሰሩ ነው። የባልደራስ አባላት አቶ አምሃ ዳኘውን ሊቀመንበር በማድረግ ባልደራስን ለማጽናት እንቅስቃሴ ጀምረዋል። ባልደራስ በአዲስ አበባ ከተማ ሳይታጠር ሀገራዊ ለማድረግም ፊርማ እያሰባሰበ ይገኛል። አቶ እስክንድር ነጋም ፍላጎታቸው አቶ አምሃ እንዲተካላቸው እንደሆነም ታውቋል። የማዕድን ሚኒስተሩን ታከለ ኡማን ከአብይ አህመድ ጋር የሚያስታርቅ ፓስተር ተደራጀም። ታከለ ኡማን በዘረፋ ተጠርጥሮም ከሀገር ኮብልሏል። ታከለ ወደ ሀገሩ እንዲመለስ የማስተማመኛ ቃል ከጠቅላይ ሚኒስትር አብይ አህመድ እፈልጋለሁ ብሏል። ጠቅላይ ሚኒስተሩ ስለ ታከለ ኡማ ቁርጥ ያለ አቋም አልያዘም። ታከለ ኡማ ወደ 10 ቢሊዮን ብር መዝብረዋል ቢባሉም እንደ ምትኩ ካሳ ወይም እንደ አዲስ አበባ የኮንዶሚኒየም ታሳሪዎች በፍጥነት አልታሰረም። ምትኩ ካሳም የብሔራዊ የእርዳታ ድርጅት አስተባባሪ ነው። እሱም በሙስና መከሰሱም ይታወቃል። ኮንዶሚኒየም ማጭበርብረዋል የተባሉትም ያለመከሰስ መብታቸው ሁሉ ተነስቶም ዘብጥያ ወርዷል። ታከለ ኡማ ግን ወደ ውጭ እንዲወጣ ተደርጓል። አሁንም ከሀገር ኮብልሎ እየተደራደረም ይገኛል። በቤተ መንግስት ውስጥ የማስታረቅ ትልቅ ሚና የተሰጣቸው ፓስተሮች አብይን ታኬን ተውልን ስለማለታቸውም ተሰምቷል። ፓስተሮቹ ከዚህ ቀደምም በበርካታ ባለስልጣናት መካከል የነበረን መካሰስ ማሸማገል ችሏል። አብይ አህመድ ከአማካሪዎቹ ይልቅ የፓስተር ትንቢትና ምክር በተሻለ ይቀበላል። ለዚህም ይመስላል ፓስተሮች ታከለን ከአብይ በ church ስም ለማስታረቅ ወደ 4 ኪሎ የተመሙት። ከዚህ ቀደም በአባዱላና በሽመልስ አብዲሳም በአብይ አህመድና በአዳነች አቤቤ መካከል የተፈጠረውን አለመግባባት ፓስተሮቹም እንደሸመገሉም ይታወሳል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።